Audio Jungle.
ሰላም ልጆች፣ እንዴት ናችሁ? ሳምንቱ እንዴት ነበር? ቆንጆ ነበረ? በጣም ጥሩ። ዛሬ እንግዲህ አጠገቤ ሁለት እንግዶች አሉ። ወንድምና እህት ናቸው። ስማቸውን እተዋወቃለሁ። ማን ልበል ስምህን?
ናሆም ካሳሁን።
ስንት አመት ነው?
8።
ስንተኛ ክፍል ነህ?
2።
የት ነው የምትማረው?
Future Hopes።
በጣም ጎበዝ። ማን ልበል ስምሽን?
አቅሌሲያ ካሳሁን።
ስንት አመትሽ ነው አቅሌሲያ?
6።
የት ነው የምትማሪው?
Future Hopes።
ስንተኛ ክፍል ነሽ?
አንደኛ።
አንደኛ ክፍል። በጣም ጎበዝ። ናሆም፣ እስኪ በጣም የምትወደው ምግብ ምንድን ነው?
ሸዋርማ።
ሸዋሩማ ትወዳለህ? በ cheese የሚሰራው ሸዋሩማ ነው በዶሮ?
ነው በዶሮ።
በዶሮ የሚሰራው። በቃ ሌላ ጊዜ እንሰራለን። እሺ አቅሌሲያስ በጣም የምትወጂው ምግብ ምንድን ነው?
እንጀራ።
እንጀራ በምን?
በሽሮ።
እንጀራ በሽሮ። ሸዋሩማ ይወዳል። በዶሮ የሚሰራው አንድ ቀን እንሰራቸዋለን። ከዚህ ቀደም ግን ሽሮን ሰርተናል። ሸዋሩማን ግን ሰርተነው ስለማናቅ እንሰራለን። እሺ፣ የዚህ ፕሮግራም ዋናው ዓላማ ከልጆቻችን ጋር እያወራን እየተጫወትን ምግብ እንድንሰራ፣ ዋናው ግን ከልጆቻችን ጋር ያለው ቅርርብ እንዲጠነክር ነውና ዛሬ እንግዲህ እኔ የሰራሁትን ነገር ከወላጆቻችሁ ጋር ቀምሳችሁ ምን እንደሚል ትነግራላችሁ፣ አብራችሁ ትሰራላችሁ። ለነገሩ እነ ናሆም ልጅ ተወልዶላችኋል አይደል? እንዴት ነው ግን ይረብሻል? ያለቅሳል ሌሊት ሌሊት? ስም አወጣችሁለት? አላወጣህለትም?
እየተፈለገለት ነው ስም።
ከየት ነው የሚፈለገው?
ከሰዎች እያሰባሰብን።
ከሰዎች እያሰባሰባችሁ። በጣም የምትወደው ትምህርት ቤት አብሮ የሚጫወተው ጓደኛ ማን ይባላል?
መሐመድ።
መሐመድ በጣም ደስ ይላል። መሐመድን ለምንድን ነው የምትወደው?
እሱ ነው ሁሌ የሚያጫውተኝ።
እሱ ያጫውትሃል። በጣም ጎበዝ ልጅ ነው መሐመድ። በጣም ነው የሚወድህ። ታድለሃል። አቅሌሲያስ በጣም የምትወጂው ጓደኛሽ ማን ነው?
ብሩክታዊት።
ብሩክታዊት ለምንድን ነው የምትወጃት?
ጎበዝ ተማሪ ስለሆነችና ፈተና ስለምትፈትን።
በጣም ጎበዝ ተማሪ ስለሆነች። ጎበዝ ተማሪ ስንሆን ጓደኞቻችን ይወዱናል። ይሄ ምግብ ምንድን ነው አቅሌሲያስ?
ዝኩኒ።
ዝኩኒ። ዝኩኒ በልተሽ ታውቂያለሽ? በምን?
በመኮረኒና በፓስታ።
በመኮረኒና በፓስታ። ስለዚህ ዛሬ በመኮረኒ ዝኩኒውን እንሰራለን። እንደሚጣፍጥና እንደማይጣፍጥ ደግሞ ትነግሩኛላችሁ። አሁን እኔ እሰራለሁ። ታምሪ ደግሞ አቤት ታምሪ። አሁን ሽንኩርቱን እንከትፋለን። ከዛ ደግሞ መጥበሻችንን እናግላለን። መጥበሻችን ላይ እናደርገዋለን። ሽንኩርቱ ላይ ትንሽ ዘይት እናደርጋለን። ሽንኩርታችን ግሎ እስኪጠበስ ድረስ ዝኩኒ እንከትፋለን። ናሆምና አቅሌሲያ እንግዲህ ዝኩኒው እየደረሰ ነው። እሱ እስኪደርስ ድረስ ግን ጥያቄ ልጠይቃቸው። የእነ አቅሌሲያ እህት ናት። ቅድም እዛ ጋር ስትሯሯጥ ነበረ። ማነው ስምሽ?
ላሊ።
ለሊ ነሽ እንዴ?
ላሊ ላሊ።
እሷ ማነው ስሟ?
ሰሙን።
እሱ ማነው ስሙ?
ሰሙን ነው።
ምን ትበያለሽ? ድመቷ ምን አለች?
No
አለች። እህታቸው ናት። እንግዲህ ምግቡን ካነሳሳን በኋላ መጥታ እዚህ ጋር ተቀምጣለች። ጥያቄ ጠይቃቸዋለሁ። የመለሰ ሰው እናጨበጭባለን። እሺ። የበቀለ አባት አቶ አበበ ሶስት ልጆች አሏቸው። አንዱ ቸ ነው፣ አንዱ ቹቹ ነው። ሶስተኛው ማን ነው? የበቀለ አባት አቶ አበበ ሶስት ልጆች አሏቸው። አንዱ ቸ ነው፣ አንዱ ቹቹ ነው፣ አንዱ ማን ነው?
ቺ።
ቹቹ።
ቺ።
አይደለም። እዛ ጋር የሚመልስ ልጅ አለ እና ሩጥ። እሺ፣ እዛ ጋር እያየ ነበረ። ማን ልበል ስምህን?
አምኖናል።
መልሱ ምንድን ነው?
በቀለ።
በቀለ፣ አጨብጭቡለት። ስለዚህ የበቀለ አባት ነው ያልኩኝ አይደል እንዴ? ስለዚህ አንዱ ልጃቸው ማን ነው? በቀለ ራሱ ነው። ጥያቄውን በቀላሉ የናሆም አባት አራት ልጅ አላቸው። ማን? የናሆም አባት። የናሆም አባት አራት ልጅ አላቸው። አቅሌሲያ፣ እሷና ህፃኗ። አንደኛው ልጃቸው ማን ነው? ስለዚህ አቶ ካሳሁን ስንት ልጅ አላቸው?
አራት።
አራት ልጅ። የናሆም አባት አቶ ካሳሁን አራት ልጅ አላቸው ካልኩኝ ናሆምን ጠቅሼዋለሁ አይደለ? ስለዚህ ናሆምን መጥቀስ ነው። ትንሽ ከብዷቸዋል ልጆች ስለሆኑ ነው፣ ችግር የለውም። እንግዲህ ምግባችን ደርሷል። ምግባችንን እናምጠው አይደለ? ትበያለሽ? እሺ፣ መኮረኒውን እዚህ ጋር አድርገን እንጠብሰዋለን አንድ ላይ። እንግዲህ ዝኩኒ፣ ቲማቲም በጣም ጠቃሚ ነው። መኮረኒ ያለው የምትወዱት መኮረኒ ስለሆነ ስለዚህ እስኪ ቅመሱትና ጣዕሙን ንገሩ።
እኔን ጥላችሁ ልትቀምሱ ነው እንዴ? ሽታው እዛ ድረስ ነው የሚሸተው።
ወደድከው?
በጣም ነው ደስ የሚለው። ከለሩ ራሱ በጣም ነው የሚያምረው።
እስኪ ከዚህ ውስጥ በጣም ጠቃሚና ጤናማው ምግብ የቱ ነው?
ሁሉም ምግብ ጤናማ ነው። እኔ ብቻ መብላት ነው ብቻ የምፈልገው፣ ግን ሲመስለኝ ዝኩኒ ይመስለኛል።
ሁሉም ምግብ በአግባቡ ከተመገብን በተለይ ጤናማ ነው። ግን ልጆቻችን አዘውትሮ መኮረኒ ሁል ጊዜ ከሚበሉ ከመኮረኒው ጋር የተለያዩ ለምሳሌ በአትክልቶች ሊሆን ይችላል፣ በስጋ ተዋጽኦች ሊሆን ይችላል፣ በወተት ተዋጽኦች ሊሆን ይችላል። ከተለያየ ነገር ጋር ማግኘት አለባቸው። የተመጣጠነ ምግብ የምንለው ጥራጥሬ አንዱም ቢሆን ስንዴ አንዱ ጥራጥሬ ነው፣ ግን ሌሎች ጥራጥሬዎች ደግሞ ተካተውበት ቢሆን በጣም መልካም ነው። እስቲ አሁን ምግቡን ቡቻቻም መጥቷል፣ ቀምሳችሁ ምን ምን እንደሚል ትነግሩኛላችሁ። አንድ ላይ መብላት ደግሞ ደስ ይላል። እስቲ ቅመሱ። ሄርሞን ራሱ ወደደችው። በጣም ደስ ይላል። በነገራችን ላይ ልጆቹ ሁሉ ተሰብስበው ቡቻቻ መጥቶ ትኩረት አድርገው እየበሉ ነው። ቅባት አልበዛበትም። በጣም ነው ደስ የሚለው። የኔ ውብ ቆንጆዋ ልጅም እየበላች ነው። እነሱ በጣም ምግባቸው ላይ ነው የተመሰጡት። እኔ ግን እንደምንም ብዬ ቻው ብዬ ልሰናበታችሁ። ቻው።